የእኔ አንቺ ነገር ከዚህ በኋላ እንዲቀጥል አልፈልግም።
ለምን? እኔ እኮ ያጠፋሁት ነገር ካለ ይቅርታ አልኩኝ እኮ። ምን አጠፋሁት?
እኔ እኮ ምንም ያጠፋሽው ነገር የለም እኮ። መቼ ያጠፋሽው ነገር አለ አልኩ። ግን አንቺ የእኔና አንቺ ግንኙነት እንዲቀጥል ትፈልጊያለሽ?
አዎ እፈልጋለሁ።
አውቀሽ ነው አትፈልጊም?
አውቄ አይደለም፣ ከምሬ ነው የምልህ።
እኔ ብቻ ነኝ ነው የምፈልገው። አንቺ እኔን እንትን አትይኝም። እስካሁን
ኧረ እኔ እፈልጋለሁ። ከአንተ ጋር ባልፈልግ እንደዛ ይሁላ ዳጊ ጋር ተጨቃጨቅኩ ከአንተ ጋር ምናምን ይላል ይሁላ። እኔ እኮ አንተን አፈቅርሃለሁ።
እኔም እኮ እኔ እንጃ፣ እኔ አንቺን እውነት አይመስለኝም። እኔ አንቺ ነገር
እውነት አንተን በጣም ነው የምወደው።
አይ ተይ ሰኑ፣ በቃ ለሁለታችንም ሲባል ነው እንደዚህ መሆን ያለበት። የሁለታችን ነገር በቃ ህዝቡ እኔ ስራ አስጀመርኩ ነው አሁንም የቀረስኩ ያለሁት እና ከመጀመሪያው ከሀ እስከ ፐ ያለውን ነገር ህዝቡ ማወቅ አለበት። ገብቶሻል አይደል? በቃ ይሄን አንቺ ነገር አብቅቷል።
ምን አጠፋት? ቆይ ያጠፋት ነገር አለ?
እንደምን ትጠጥ እንደምን ትረታ፣ አይን አይኗን እያየሁ እኔ ሳጣፋታ፣ እሷ ባስተዋለች እኔ እንድንገላታ፣ ደግሞ ባይኔ መጣች እሷ ማንን ፈርታ፣ መልካም ነገር ሁሉ
ሰላም፣ እንዴት ናችሁ? የተወደዳችሁ ውድ እንቁ family ዎቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ ቤተሰብ? ዛሬ እንግዲህ ትንሽ ከበድ ባለና ትንሽ አነጋጋሪ በሆነ ቪዲዮ መጥቻለሁ። የዛሬው ሀሳብ ትንሽ ጠጠር ይላል። ቤተሰብ እንግዲህ ከወዲሁ የምትቀየሙኝ፣ የምታዝኑ፣ በእኔ የምታዝኑብኝ ሰዎች ካላችሁ ከወዲሁ ይቅርታ ጠይቃለሁ ማለት ነው። በጣም ትንሽ ከበድ ይላል ሀሳቡ። ከራሴ ጋር በጣም ተመካክሬ ምናምን ነው ያሰብኩት እና ላረገውም የፈለግኩት። ዛሬ እንግዲህ እንደምታዩት እነ ዳጊ አጎቴ ቤት ተገኝቻለሁ። ግን እንደምታዩት ቤት ውስጥ ማንም የለም፣ ዳጊም የለም፣ ሰኑም ገበያ ሄዳለች መሰለኝ። ስደውላት እንደዛ አይነት ነገር ነው ያለችኝ። ቤት ውስጥ ማንም የለም እንደምታዩት ቤተሰብ። እና ዛሬ ምን አሰብኩ መሰላችሁ? በጣም ትንሽ ከበድ ይላል በእርግጥ። ሰኑን እንግዲህ ሰሞኑን prank በማድረግ በጣም እያስጨለልናት ነው እና ሰሞኑን በጣም ተያይዘናታል። እና ቤተሰብ ሰሞኑን ሰኑን በጣም እያንጨረጨርናት ነው እና ያው አንዴ ማድረጋችንም ካልቀረ ትንሽ ከበድ ላድርገው ብዬ ነው። በዛውም ለእሷ በተደጋጋሚ ለእሷ ያለኝን ቦታ ስል ሰምታችኋል እና በእሷ በኩል በእሷ በልቧ ምን ያህል ለእኔ ቦታ እንዳላት ማወቅ እፈልጋለሁ። ያንም በአንዳንድ ሁኔታዎች በ prank በምንም እያየው ነው እና በጣም ደስ ብሎኛል። ቤተሰብ እኔ የማደርገውን ነገር ከክፋት አትቁጠሩብኝ። Just ለ prank ነው፣ በቃ ላስደነግጣት ስለምፈልግ ስለምወዳት ነው። እንደምወዳትም እንዳትረሱልኝ ቤተሰብ። በጣም ከልቤ ከልቤ ወዳታለሁ፣ አከብራታለሁ። እሷን እንትን ማለት አልፈልግም፣ ግን በቃ ትንሽ ባስደነግጣት ደስ ይለኛል። እና ዛሬ ሰኑ ከገበያ ስትመጣ ሳገኛት ሰላም ብያት ምናምን ነገር ትንሽ ፊቴን ጥዬው ከስክሼው ምናምን በቃ ይሄን ያሷ ነገር እንዲያበቃ እንደምፈልግና በቃ እንለያይ እላታለሁ ማለት ነው። አውቃለሁ በጣም ከባድ ነው። እኔና እሷንም more የምታውቁን አንድ ላይ ሁለታችን ስንመጣ ነው። ያለ ሰኑ አቦዬ የለም፣ ያለ አቦዬ ሰኑ የለችም። በቃ ብቻ ሁለታችንን አንድ ላይ ስንመጣ ነው እና የምታውቁት። እንለያይ ስላት አይደለም እሷን እናንተንም እንደሚያስደነግጣችሁ በጣም እርግጠኛ ነኝ። የእሷንም ምላሽ ምን እንደምትለኝ ለመስማት ፈልጋለሁ። ቤተሰብ በጣም የምታዝኑብኝ ሰዎች ካላችሁ አሁንም በድጋሚ ይቅርታ ጠይቃችኋለሁ። ምንም ማድረግ አልችልም። በቃ prank እንዲህ ከበድ ብሎ ሲያስደነግጥ በጣም ደስ ይለኛል። እኔ ላይም በቃ ለሚመጣብኝ አጸፋዊ ምላሽ ምንም ነገር አላደርግም። በጸጋ እቀበለዋለሁ፣ ግን ምንም ማድረግ አልችልም እና በቃ አበባዬን ዛሬ አስደነግጣለሁ ማለት ነው። በጣም ፈርቻለሁ፣ ከምታስቡት በላይ ፈርቻለሁ። ምን እንደምላት ምን ልትለኝም እንደምትችል አላቅም። እና በቃ የነበረን ነገር ውሸት እንዳይመስላትም ግን ብቻ ለ prank እንደሆነ ከወዲሁ እንድትረዱልኝ እፈልጋለሁ። ቤተሰብ እንግዲህ እንደምታውቁት ሁሌ እኔ እዚህ ቤት ስመጣ ከዳጊ mother ጋር አንገጣጠምም ማለት እሷ በሌለችበት ሰዓት ነው ሁሌ የመጣው። ያለውን ነገር ያው ልታቅም ላታቅም ትችላለች። ምንም እኔ idea ውም የለኝም፣ ምንም አውቀው ነገር የለኝም እና ስለምፈራም ነው እሷ ባለችበት እንደዚህ አይነት ነገር ምናምን ያስፈራኛል። ወደፊት ያው የእኔ ቤተሰቦች ጋር ሲደርስ ምናምን እሷንም ላሳውቃት ነው ሀሳቤ። እንግዲህ ሰኑን ከእናቴ ጋር ለማስተዋወቅ አስቤ ነበር። ያሰብኩትም ነገር ሊሳካልኝ አልቻለም። ምክንያቱም ሰኑ እንደምታውቋት አይደለም ከኔ እናት ጋር፣ እሷ ከኔ ጋርም ለመቀራረብ ከኔ ጋርም more እንትን ለማለት ራሱ በጣም ጭምት ናት፣ አይን አፋር ነች። ከ mother ጋርም ላስተዋወቅሽ ብላት mother ፈቃደኛ ሆና ነበር። ያው ሰኑ በሰኑ ማፈር ምክንያት ለሌላ ቀን አዘዋውረነዋል። እሷም እንግዲህ ወደፊት ተዋውቃታለሁ፣ አሁን ላይ በጣም ፈራለሁ ስላለች ያው ተጭኜም ምንም ማድረገው ነገር የለም። ሀሳቧን አከብርላታለሁ፣ የኔንም ሀሳብ እንደምታከብርልኝ ሁሉ ማለት ነው። ለእናቴ ትልቅ ፍቅርና ክብር አላት እና ጊዜው ሲደርስ እተዋወቃታለሁ። እንዴ ችኩል ችኩል የሚል ነገር አልፈልግም ብላኛለች። እኔም በቃ እኔም እንደፈጠንኩ ነው የገባኝ እና እሷ ትክክል ናች። ጊዜው ሲደርስ በደንብ በደንብ በሰፊው የማስተዋወቃት ይሆናል ከቤተሰቦቼ ጋር ማለት ነው። እና ቤተሰብ ከዳጊ mother ጋር ተገጣጥመን አናውቅም። ስለምፈራም ጭምር ነው። እኔ ያው ግን ያው ትረዳኛለች ብዬ በጣም አስባለሁ። በጣም ትረዳለች፣ ልክ እንደ እናቴ ማለት ናት። እና ብቻ እና በቃ ዛሬ ሰኑን እስቲ በደንብ በቃ ከልቤ ለመተወን እሞክራለሁ። እንደማልፈልጋት እና ያለው ነገር እንዲያበቃ እንደምፈልግ በደንብ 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 እነግራታለሁ ማለት ነው። የእሷንም ምላሽ አብራችሁ ሆናችሁ ተከታተሉኝ። ምን እንደምትለኝ እኔ ምንም የማውቀው ነገር የለም። ብቻ ይህንን ቪዲዮ እስከ መጨረሻው ድረስ እዩት። ከወደዳችሁት ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። በዚህ አጋጣሚ subscribe አድርጉኝ እና አብሮነታችሁ አይለየኝ። ይህንን ቪዲዮ እስከ መጨረሻው ድረስ እዩት። አብራችሁን ቆዩ። ሰኑ ስትመጣ የምንቀጥል ይሆናል። አብራችሁን ቆዩ። ቤተሰብ ወዳችኋለሁ፣ ከልብ ከልብ ወዳችኋለሁ። ቤተሰብ እንግዲህ በድጋሚ መጥቻለሁ። ያው በድጋሚ የመጣሁት አበባዬ ስለደረሰች ነው። ከገበያ ተመልሳለች ዘንቢሏን ይዛ እና እስቲ ነይ ግቢ እንጂ። ገና ሳታይ ነው መሳቅ የጀመርሽው? ዛሬ ግን እንድስቅ አልፈለግም። ትንሽ ኮስተር ማለት እፈልጋለሁ። አበባዬ መጣሁ እኮ። እሺ፣ ነይ እሺ።
ሰፊና ጥልቅ ነው መውደዴ፣ እመኝኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። የሽንገላ አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለው ስል ስሜቱን በቃ አታስቢው ይቅር እምላለው ወድ
እንዴት ነሽ?
ደህና ነኝ።
ምን ነው ብቻሽን ዛሬ?
ኧረ ብቻ ልጆች ልጅ ነበር።
ከአንቺ ጋር ገበያ ሄደሽ ነው?
አዎ።
እና ከእኔ ለምን እንደምትርቂው? ዛሬ እኮ ለአንገብጋቢ ጉዳይ ፈልጌሻለሁ። ከዛ በፊት አንቺ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
ቤት ስመጣ ሰው ማንም የለም፣ ዳጊም የለም፣ ማንም የለም።
አዎ እኮ እነሱ የለም፣ እኛ በሩ ቆልፈን ነበር።
እንደውም ዛሬ የሰው አለመኖር በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ለመጣሁበት ጉዳይ ያው ብቻችን ሆነን መነጋገር ስላለብን ነው። አበባዬ
ምንድን ነው?
ያው እኛ እንደ ቀልድ ቀን አንድ ሁለት አንድ ሁለት እያለ 2 ወር ያልፈናል መሰለኝ አይደል? በፍቅር አዎ፣ ብዙ ነገር ለሁለት አይተናል ብዬ አስባለሁ። ለቅሶውንም ብቻ ንዴቱንም መጣላቱንም ፍቅሩንም ሁሉንም አንድ ላይ አይተናል አይደል?
አዎ አይተናል።
አዎ።
ምነው ችግር አለ?
አይ ምንም፣ እሱማ ምንም ችግር የለም። ግን ሳስበው ሳስበው የኔና አንቺ ነገር እዚህ ጋር
ምን ራሱ አሁን ያስመጣ ልጆች ታምራላችሁ አንድ ላይ ምናምን ያሉ ነበር።
እኔና አንቺን
አዎ።
እንደዛ ያሉ ነበር።
አዎ።
የት መንገድ ላይ?
ምን የተከፋ ትመስላለህ?
አዎ ብቻ በጣም እያሰብኩ ነበር ስለእኔና ስለ አንቺ።
ምን እያሰብኩ ነው ከእኔ እናንተ?
በቃ የኔና አንቺ ነገር ሰኑ እንደ ብዬ ልንገርሽ።
ምንድን ነው ታዲያ?
ያው እኔ ነኝ አይደል የመጀመሪያ ጊዜ እወድሻለሁ ምናምን ብዬ ቪዲዮ ምናምን ያስጀመርኩት እኔ አይደለሁ የኔና አንቺ ነገር። ለዛም ነው እሺ አሁን ቪዲዮ ምናምን ያስቀረጽኩ ያለሁት። ያኔ የተጀመረው ነገር በቃ የኔና አንቺ ነገር ከዚህ በኋላ እንዲቀጥል አልፈልግም።
ለምን? ለምን?
በቃ እንለያይ ሰኑ።
ለምን ትለያይ?
እኔ ብቻ ነኝ የምወድሽ፣ አንቺ አትወጂኝም።
ያጠፋሁት ነገር አለ እንዴ?
በቃ እንለያይ።
ለምን እንደዛ አልክ ታዲያ? ያጠፋሁት ነገር አለ?
አንቺ ምንም ምንም አላጠፋሽም።
አዎ። እና ያጠፋሁት ነገር አለ?
እኔ ብቻ ነኝ የምወድሽ፣ አንቺ እኔን አትወጂኝም።
እና ምንድን ኧረ ከምር ነው የምወደው፣ ከልብ ነው የምወደው። እግዚአብሔር
አውቀሽ ነው፣ እኔ ብቻ ነኝ የምወድሽ።
እኔ እወዳለሁ። ምን እየሆንክ ነው? ቆይ እግዚአብሔርን አውቄ አይደለም።
አንቺ አውቀሽ ነው። በቃ የእኔና አንቺ ነገር ሰኑ እንድንለያይ እፈልጋለሁ።
ለምን ያጠፋሁት ነገር አለ ነው ወይስ ሌላ ሴት ጋር ለማለት ፈልጌ ነው?
አረ ሌላ ሴት ጋር ማንም ጋር እኔ አልፈለኩም፣ ግን በቃ እንድንለያይ እፈልጋለሁ። ሰኑ
ለምን ሁላ ነገር
ማለት በቃ እስከ ዛሬ
ለምን እንደዛ ወሰንክ?
የውሸት ነው በቃ እስከ ዛሬ የነበረ ነገር።
ወይስ ያጠፋውን ነገር ካለ በቃ ያጠፋት ኪን ካለ በቃ ይቅርታ።
ምንም እኮ አንቺ ያጠፋሽው ነገር የለም።
እና ምን ተፈጠረ? ምን አደረግኩኝ? ወይስ ከዳጊ ጋር ተቀየምክ?
እኔ ከዳጊ ጋርም አልጣላሁም። በቃ የእኔና አንቺ ነገር ሰኑ እዚህ ጋር ይቁም። በቃ እስካሁንም የውሸት እንደዚህ ያለ መተናል። ምን ነው እሺ ዝም አልሽ? ለምን ዝም አልሽ? እ ለምን ዝም አልሽ?
እኔ እኮ ያጠፋሁት ነገር ካለ ይቅርታ አልኩኝ እኮ። ምን አጠፋሁት?
እኔ እኮ ምንም ያጠፋሽው ነገር የለም እኮ። መቼ ያጠፋሽው ነገር አለ አልኩ። ግን አንቺ የእኔና አንቺ ግንኙነት እንዲቀጥል ትፈልጊያለሽ?
አዎ እፈልጋለሁ።
አውቀሽ ነው አትፈልጊም።
አውቄ አይደለም ከምሬ ነው የምልህ።
እኔ ብቻ ነኝ ነው የምፈልገው። አንቺ እኔን እንትን አትይኝም። እስካሁን
ኧረ እኔ እፈልጋለሁ። ከአንተ ጋር ባልፈልግ እንደዛ ይሁላ ዳጊ ጋር ተጨቃጨቅኩ ከአንተ ጋር ምናምን ይላል ይሁላ እንደዛ ይላል።
በቃ አይሰኑ እኔም ሳስበው አንቺም ህይወት የተበጠበጠ ነው በእኔ ምክንያት። አንቺም አውቀሽ ነው እንደዚህ የምትይው እንጂ እኔን አትፈልጊኝም። በቃ እኔና አንቺ ነገር ይብቃን፣ ይብቃን በቃ።
እንደዛ አልክ?
አዎ እኔ እንደዛ አልኩ።
ማለት ሌላ ሴት ጋር በቃ ግንኙነት አለ ማለት ነው።
እኔ
አዎ አለ ግንኙነት ሌላ ሴት ጋር።
እኔ ከአንቺ ውጪ ሌላ ሰው እንዴት አያለሁ? እኔ ሲጀመር እንዴት አስችሎኝ አያለሁ? ምን እንዴት ነው የምታስቢው እንደዚህ አይነት ነገር? ደግሞ ምንድን ነው ያለቀሽ ነው? ለምን እንደምታለቅሽው?
ያለቀስኩ አይደለም በቃ።
ምን ሆነሽ? ለምን እንደምታለቅሽው?
ምንም አይደለም።
አሁን እኔ ያስለቀስኩሽ ነው?
ያ ማለት ሌላ ሴት ጋር ግንኙነት አለ ማለት ነው።
እኔ እኔ እንደዚህ አይነት ነገር የለም።
ይገባኛል። አዎ
እኔ እንደዚህ አይነት ነገር የለም ሲጀመር። እንዴት ነው የምታስቢው? እኔ ከአንቺ ውጪ እንዴት ሌላ ሴት አስባለሁ?
ያስመሰልክ ነበረ።
ምንም ያስመሰልኩ አይደለም። እኔ እወድሻለሁ። እኔ አንቺን ግን እኔ የምወደው እኔ ብቻ ነኝ። ያ ነው ችግሩ። አንቺ ብትወጂኝ
እኔም እወዳለሁ አልኩኝ አይደል? እኔ እኮ አንተን አፈቅርሃለሁ።
እኔም እኮ እኔ እንጃ እኔ አንቺን እውነት አይመስለኝም። እኔ አንቺ ነገር
እውነት አንተን በጣም ነው የምወደው።
አይ ተይ ሰኑ፣ በቃ ለሁለታችንም ሲባል ነው እንደዚህ መሆን ያለበት። የሁለታችን ነገር በቃ ህዝቡ እኔ ስራ አስጀመርኩ ነው አሁንም የቀረጽኩ ያለሁት እና ከመጀመሪያው ከሀ እስከ ፐ ያለው ነገር ህዝቡ ማወቅ አለበት። ገብቶሻል አይደል? በቃ ይሄን አንቺ ነገር አብቅቷል።
ምን አጠፋት? ቆይ ያጠፋት ነገር አለ?
ምንም የለም። ያጠፋሽው ነገር ምንም የለም። አንቺም ስለምትፈልጊ ነው እኔ እንደዚህ ያልኩት።
እኔ እኮ ያለ አንተ መኖር አልችልም። አልችልም ያለ አንተ መኖር።
ሰኑ አውቀሽ ነው። ለምን ትዋሻለሽ?
እኔ
ለምን ትዋሻለሽ? እኔ አውቃለሁ። በቃ አንቺ እውነትሽን ስታወሪና ስትዋሽ
እውነት በቃ ያለ አንተ መኖር አልችልም።
አውቀሽ ነው ሲጀመርም አውቀሽ ነው አንቺ።
አውቄ አይደለም፣ እውነት ነው፣ እውነትን ነው የምልህ።
አንቺም ሲጀመር እኔ ተይው ብቻ እኔ የነበረን ነገር እስካሁን ውሸት እንደሆነ ተነግሮኛል።
አንተና ያስመሰልክ እንደዛ ቆየኸው።
እኔ ለምን አስመስላለሁ? እኔ ከልቤ እንደምወደሽ ከመጀመሪያው ጀምሮ ታውቂ የለ በቃ እኮ አሁን ምንም እንትን የሚል ነገር የለም። አንቺ።
ብታለቅሽ ምንም የሚቀየር ነገር የለም። የውሸት እንባ አውቀሽ ታለቅሻለሽ።
በቃ ውሸት አይደለም። አንተ እንደዛ ካልክ ችግር የለም።
ምንም ችግር የለም።
አንተም ራስህ ወት ከቀጠልክ ችግር የለም።
እኔ ምንም ቢከብደኝም ግን በቃ አንቺን ላስጨንቅሽ ላስገድድሽ አልፈልግም። እኔ ገብቶሻል አይደል?
አንተ ቆይ ለምንድን ነው ላይ እንደዛ የምትሆነው?
ምን ሆንኩ እኔ አንቺን?
አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ ተለያይተን። አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ ተለያይተን። አልማረርም ጌታዬ ስለቀረብኝ ብቻዬ ከአንቺ መኖሩ በቅቶኛል። ብቸኝነቴ ይሻለኛል ብቸኝነቴ ብቸኝነቴ።
አልቅሰሽ እኔንም አታስለቅሽ። እኔ እንደዚህ እንደሆነ ነው የምትፈልጊው አንቺ? እ? ለምንድን ነው እንደዚህ የምትሆኚው?
ምን አደረኩ?
በቃ እኔ እንዲህ መሆንም አልፈልግም። በቃ ይቁም ይቁም።
ለምን ይቆማል? እ? ችግር አለ ወይስ መሀላችን ውስጥ የሆነ ችግር አለ መሰለኝ እና
የምን ችግር ሊኖር ይችላል ስታስቢው?
ችግር ቢጠፋ እኮ እንደዛ ትል ነበር። አውቃለሁ እኮ አንተ።
አንቺ ደስተኛ ነሽ በእኔና አንቺ ግንኙነት?
አዎ።
ትፈልጊዋለሽ?
አዎ እፈልጋለሁ።
ታዲያ እሱን የፈለግሽ ለምንድን ነው እናቴን አልተዋወቅም ያልሽው? ለምንድን ነው?
እኔ እኮ አልኩት እኔ በጣም ስለምፈራ እኔ በቃ ያስፈራል። ለዛ ነው እንጂ በጭራሽ በጭራሽ እኮ አልፈልግም ማለት አይደለም።
አይ አንቺ አትወጂኝም። እኔን አትወጂኝም። አንቺ እኔን አትወጂኝም። እኔን አትወጂኝም። አንቺ በቃ ይሄን አንቺ ነገር እዚህ ጋር በቃ
እኔን ስማ፣ እኔ አልኩት እኮ እኔ በጭራሽ አልወድም ማለት አይደለም፣ አልፈልግም አይደለም። እኔ አልኩት በቃ ያስፈራል። ምን ብዬ ነው እኔ የምታወቀው? ያስፈራል እኮ።
ብትወጂኝ ኖሮ አትፈሪም ነበር አንቺ።
አይ እኮ መውደድማ እወዳለሁ፣ ግን ያስፈራል።
በቃ እንግዲህ እኔ በይ እንግዲህ ደህና ሁኚ ሰኑ።
እንደምን ትጠጥ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል ዓይንሽን አይቼ።
ሰኑ ትንሽ ለምንድን ነው የምታለቅሽው? እ? ለምንድን ነው የምታለቅሽው? ንገሪኝ። ለምንድን ነው የምታለቅሽው?
ስለምወድ ነው።
እኔም እኮ አንቺን በጣም ነው የምወድሽ የምር።
እውነት ነው።
ቤተሰብ ዛሬ ምንም አልተሳካልኝም። Prank ላረግሽ ነበር ያሰብኩት እኔ አውቄ ነው።
እውነት ነው። Prank ነው።
አዎ አውቄ ነው። ቤተሰብ ዛሬ አበባዬን prank ላረጋት ነበር ያሰብኩት። እንግዲህ ምን ያህል በእሷ ልብ ውስጥ ያለኝን ቦታ በቃ ስታለቅስ ሳይ አልቻልኩም። ቤተሰብ እኔም ከእሷ እኩል አብሬ እያለቀስኩ መሆኔን ማመን አልቻልኩም። ብቻ እንደዚህ አንቺን prank ማድረግ እንደሚከብድ አላውቅም ነበር። ምንድን ነው ተገርመሽ የምታይኝ? አውቄ ነው አልኩሽ አይደል እንዴ?
እውነት ላይ አውቄ እውነት ነው።
አውቄ ነው፣ prank ነው። ነይ ለ prank ብዬ ነው። በአበባዬ ልብ ውስጥ ያለኝን ቦታ በደንብ አይቻለሁ፣ በደንብም አውቄያለሁ ቤተሰብ እና በጣም በጣም ነው የተገረምኩት። እንዴት ሆናለች ብዬ አልጠበቅኩም ነበር። እኔ ራሴ እንዲህ ሆናለሁ ብዬ አላሰብኩም። ብቻ በጣም ተገርሜያለሁ። ምን ተሰማሽ?
እኔ በቃ ዛሬ የሰው መክሮ ይሆናል ብዬ በጣም ነበር ደንግጬ።
እኔም
አዎ እና በቃ ዛሬ ምን እንደዚህ
እኔ እኮ prank በቃ ምን ትያለሽ ብዬ prank ላደርግሽ ብዬ በቃ ስታደርግሽ አልቻልኩም።
ለዛ ነው አለቀስከው?
አዎ እኔ አንቺ ስታለቅሺ ማየት አልችልም እኮ። ነይ እስኪ ነይ ነይ ነይ። እና ቤተሰብ ዛሬ የ prank ኡ ሀሳብ ምንም አልተሳካልኝም። በሚያሳዝን ሁኔታ ምንም አልተሳካልኝም። Prank ላደርጋት አስቤ prank ተደረግኩ ነው የሚባለው። እና ብቻ በጣም ይገርማል። ምንድን አሁንም ግራ ገብቶሻል እኮ ፈዘሻል። አላመንሽኝም? ቆይ Prank ነው።
አዎ እውነት ነው። አሁን ቆይ እርግጠኛ ነህ?
Prank እኔም አዎ ከልቤ እወድሻለሁ።
እኔም እወድሃለሁ።
ብቻ በጣም አንቺ ስላለሽኝ ፈጣሪ ይመስገን በጣም እድለኛ ነኝ። እና ቤተሰብ የዛሬ ቪዲዮ ይህንን ይመስላል።
የ prank ኡ ሀሳብ ምንም አልተሳካልኝም። ከአበባዬ ጋር ሁሌም አንድ ላይ ወደፊት እንመጣላችኋለን። እወዳችኋለሁ ምናምን።
ቤተሰብ እንግዲህ ዛሬ አቡዬ እኔን prank አድርጓል። እኔ ደግሞ በቃ በጣም ተጨናንቄ በቃ ዛሬ እንዴት እንደዛው ነው ብዬ ነበር አሰብኩት እና በቃ አሁን prank ስለሆነ በጣም ደስተኛ ነኝ።
እኔም በጣም ደስተኛ ነኝ አንቺ ደስ ስላለሽ እና like፣ share፣ subscribe አድርጉ ቤስት።
ፌኩት አቡዬ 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 ፈየለው።
እሺ አይደለም እንደዚህ በይ። የአቡዬና የሰኑ ቤተሰቦች like አድርጉ። እሺ የአቡዬና የሰኑ ቤተሰቦች subscribe አድርጉ። በይ።
Subscribe አይመጣም።
ከዚህ mood ቢያንስ እንድትወጪ እኮ ነው። የአቡዬና የሰኑ ቤተሰቦች subscribe አድርጉ።
Subscribe አልልም።
እሺ እንደዚህ የአቡዬና የሰኑ ወዳጆች subscribe አድርጉ። ትፈሪያለሽ? ይኸው በይ።
Okay ላንተ ፈልጋለሁ።
በይ ሳትፈሪ።
እና የአቡዬ እና የሰኑ ቤተሰቦች subscribe አድርጉ። አቡዬ
የት ነው የምትሮጪው? የት ነው የምትሮጪው? አይ አንዴ ደገሚላቸው። ወደ የአቡዬና የሰኑ ወዳጆች subscribe አድርጉ።
አልልም አልልም።
እሺ እንደዚህ እሺ ነይ እንደዚህ የአቡዬና የሰኑ ወዳጆች የት አላችሁ? ይሄ አይከብድሽም። ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንመጣላችሁ ድረስ ፈጣሪ
ሀገራችን
ሰላም። እንግዲህ እንወዳችኋለን። ቻው።
ውበቱ እስኪ ምንድነው? ቤቴ ያላንቺ ፍቅር ሆኖለትስ ረስቶሽ ልቤ ችላሎይ መኖር ብሮጥ እንኳን አላመልጥ እንደ ንስር በርሬ።